ይኸውልሽ እዚህ ላይ ነው በወዳጅ እንደካድሽ እኔም አንቺንም ልጅሽንም እዚህ የተበቀልኳችሁ። እሺ
ፀጉሯ ነበራቸው።
ፀጉሬን ከየት ነው የምታገኘው? ሲጀመር እኔ ትቀልዳለህ እንዴ?
ለመካድ ምናምን አትሞክር።
ምንም እየካድኩኝ አይደለም። አንቺ እንደው ብትሞቺ ነው የሚሻለኝ። እገልሻለሁ።
እናትሽ እኮ ናት። በደንብ አስቢ።
ሂጂ በቃ ሂጂ በቃ እነዚህ
ማዘር ተረጋጉ።
ልጄ ተለማኝኝ እባክሽን፣ እባክሽን ተይ ተይ አባትሽን። አቤት።
እያመኑ ነው። አይ እኮ ሚስት ነበረች።
አዎ አልፈልጋትም። እሷን ኧረ ምን ሚስቴ ነበረች?
እናቴ አይደለችም።
ምን ማስረጃ አለ አንተ እናቷ ስለመሆኗ?
አንተ ምንድነው የምትቀባጥረው?
ማነች?
እናትሽን ነው እየካድሽ ያለሽ።
እየቀለዳችሁ ነው እንዴ?
እናትሽ
ገዛ ሚስትህን እየካድክ ነው።
አይ እኔ ሚስቴ አይደለችም።
ምንድነው እናትሽ የምትለኝ?
እናትሽን እየካድሽ ነው ያለሽ። እናትሽ እያለቀሰች ነው።
እኔ አላውቃትም ጭራሽ። ምንድነው? ቆይ ግን እናንተ ችግር
ሲጀመር እንዴ ሁላ ዓመት የት ነበረች እናቷ ከሆነች? አዎ።
ሰላም ውድ ተመልካቾች እንደምናላችሁ። እንግዲህ የባለፈውን ነገር እንዳያችሁት ነው። ማዘር የልጅ ጸጉር አግኝቼ ነበረና ዲኤንኤ አስመርምሬ ጨርሻለሁ ብለዋል። እንግዲህ ዲኤንኤውን እናት መሆኗን ውጤቱን አረጋግጣለች። እንግዲህ ይሄን እንኳን አይተው የሚሉትን እስኪ አንድ ጋር የምናይ ይሆናል። አብራችሁን ቆዩ። እሺ እንግዲህ በስልክም አሳውቂያችኋለሁ። እኔና ወይዘሮ አልማዝም በህግ በኩል ከምንሄድ ብለን ዲኤንኤ ምርመራ አድርገው ውጤቱን ይዘው መጥተዋል።
አሁን ደግሞ አልማዝ ሆነች አሰለፈች። ስምሽንም አስቀይረሽ መጣሽ።
አይ
እንግዲህ ዛሬ
ልብሽን ደፍኖታል።
ዛሬ የምትሉትን እስኪ።
እኔ ምን ልል እችላለሁ? ምንም የትም አላውቃትም አልኩኝ እኮ ባለፈው ነግሬያለሁ። ባለፈው እንደነገርኩህ
ምን
ልክ ነሽ፣ ነገረሽ
ምንድነው ደግሞ ምን አሰርተሽ መጣሽ?
ይኸውና እድሜ ለጊዜ እድሜ ለቴክኖሎጂ።
ምንድነው ይሄ?
አትክጂም። ገና ህግ ፊት ቆመሽ ስትክጂ ይታያል።
ምንድነው ይሄ?
ጸጉርሽ ነበራቸው እና ዲኤንኤ ምርመራ አድርገው የዲኤንኤ
ከየት አምጥታ ነው ፀጉር?
በቀደም ለታ በዛ ግብ ግብ መሀል
ምን ማለት ነው? የት ደረስኩብሽ?
ያይሹ ነው ያይሹ ነው።
እየቀለዳችሁ ነው እንዴ?
ሞኞ ሞኞ።
እና ታዲያ እሺ ምን ይሁን?
እናትሽ ባኮን ይህን ሁሉ ጥረት አታደርግም። ከብዙ ጥረት በኋላ ዲኤንኤ ምርመራ አድርጋ ውጤቱን እያሳየችሽ
እና እሺ አሁን ምን ልታደርግ ነው የመጣችው? አልገባኝም
እኮ እናትነቷን አመንሽ
እኮ። እሺ ትሁን እና ዲኤንኤ እናረጋገጠ እስካሁን የት ነበረች? ምን ይሁን ታዲያ?
እስካሁን የነበረች ለአንቺ ስትል ነበረ እንደዚህ ሁሉ ይህን ሁሉ ነገር ያደረጉ።
እና ታዲያ እሺ ምንድን ነው ታዲያ ይሄ?
ሲኖርሽ ነው
ይሄማ ማረጋገጫ ነው። እናቴ ናት አላልሽም እንዴ?
እናት አይደለችም ነው ያልኩህ።
እሺ እናቴ ናት አይደለም አላልሽም
አይደለችም እናቴ
እኮ። ያው እኮ በውጤት እኮ አረጋገጥን፣ በዲኤንኤ ምርመራ አረጋገጥን እናትነቷን።
እና እሺ ተረጋገጠ። እሺ እና ከአሁን በኋላ እናቴ ልትሆን ነው? አሁን መታ እናቴ
ምንም እኮ ያደረገችላት ነገር የለም እኮ።
አሁን መታ
አሁን መታ እናቴ እንድላት የምትፈልገው እስካሁን የት ነበረች?
እኔ በህግ
አሁን ደግሞ ከባለፋቸው ትንሽ አመናቸው።
ምንድን ነው እንዴ?
ምንድን ነው የምናምነው? ወረቀት ይዘህ ስለመጣክ ነው ማምነው?
ውጤቱ ነው የወረቀት እኮ አይደለም።
ባለፈው ስልክ አልፈውን ወረቀት ይዘህ መጣ። ሌላ ምንድን ነው?
የህግ አካል አለ።
ያቸው ዝም በያቸው።
እናትሽን ለምን ትክጃለሽ? ያው በውጤት አረጋገጡልሽ እናትነታቸው
መጡ ማለት ነው። በቃ ይሄ ነው። እነዚህ እንግዲህ ምንም የሚላቀቁን ነገር አይደለም።
እንግዲህ አቶ መስፍን ይቅርታ ግን ሚስትህን በዚህ መልኩ መካድ አይጠበቅብም።
ሚስትህን ጭራሽ
የገዛ ልጅን አግብተህ
እሱ ሲጀመር የኔ ባል ብቻ ነው።
እኔ ሲጀመር አባቱ አይደለሁም። ስነ ስርዓት ነው ያዝ የምታወራው።
ማለት ነው?
እኔ አባቱ አይደለሁም።
ያሳለፋችሁት ጊዜያት አለ
ሲጀመር እሷን እንዴት ነው ሊያገባት የሚችለው? እኔን ያገባው
እኮ እናትሽ እኮ ናት።
እናቴ ወረቀት ይዘህ ስለመጣክ እናቴ ነች።
ወረቀቱ ዲኤንኤ ምርመራ ነው።
ጤነኛ አይደለም።
ተከፍሎት ነው የሚሆነው።
ዲኤንኤ ምርመራውን ጨርሰን እኮ ነው የመጣ ነው።
እና እሺ ወረቀቱ ይሁን እና ከዚህ ጊዜ በኋላ የምትመጣው ምንድን ነው?
እሷ ሄዳ ሰጥታ ነው ሲጀመር።
ከዚህ ጊዜ በኋላ የምትመጣው ለአንቺ ስትል ነው አረብ ሀገር ድረስ ሄደው እንደዚህ ያደረጉት።
አዎ አላውቃትም። ለእኔ ብላ አይደል?
አዎ
ለራሷ ብላ ነው እንጂ
ጠበቃ መቆምክ ነው አንተ።
ጠበቃ አይደለም።
ተከፍሎት ነው። አይ ተከፍሎ ከሆነ ነገር እና እኛ
ይህን ሁሉ ነገር እንድገዢ ይህን ሁሉ ነገር እቃ እንድታሟል ያደረገች እሷ።
ስርዓትን ያዝ። ይሄን ሰርተን ነው እንዴ?
ምን ሆነህ ነው አንተ? ምንድን ነው የምትቀባጥረው?
እየደወልሽ ለምንድን ነው ናፍቀሽኛል አመጭም ወይ
ምንድን ነው እኔ ነኝ ጭራሽ የምደውለው ለእሷ?
እነሱ ፊልም ላይ እየሰሩ ነው የቀረቡት። ለካ
አሁን እኮ እናትነቷን እኮ እየተናገርሽ እኮ ነው። እናትሽ መሆኗን እየተናገርሽ ነው። ከዚህ ጊዜ በኋላ እንዴት መጣች እያልሽ ነው። እንደዚህ ካልሽ እናትሽ ናት ማለት ነው።
አዎ፣ ነጭ እንኳን የሚባል ከየት መጣች ነው በዚህ ሰዓት። እኛ እንደሞተች ነው የምናውቀው አይደል እንዴ?
አዎ።
በቃ
ለምን ትዘበራርቃላችሁ? ነጭ አይደለችም አትበሉ።
አንተ ነው የምትዘባርቀው።
በቃ
አይደለችም አላችሁ። በዲኤንኤ ምርመራ ውጤቱን አሳየናችሁ።
መች ምርመራ ሰው
አሁን ደግሞ ከዚህ ጊዜያት ሁሉ በኋላ እንዴት መጣች አለች?
እና እንዴት መጣች?
እናትሽ ናት። ለአንቺ ስትል ነው አረብ ሀገር ድረስ የሰው ፊት እየገረፋት እየሰራች ለአንቺ የምትልክልሽ።
ለእኔ ብላ ብትሄድማ ኖሮ እስካሁን ትመጣ ነበር።
ታዲያ
እየሰራች እየላከችልሽ እኮ ነው።
ምንድን ነው የምትልከው?
አሟላሽ። እሷ እዚህ እቃ አሟልተሻል።
ይሄ እኛ ሰርተን
አሟልተሻል። እየቀለድኩ ነው በለኝ በእናትህ።
እየቀለድክ ነው። አዎ።
ያሳደጋት
ተከፍሎት ነው ተይው፣ እሱ ተከፍሎት ነው በቃ።
ልጁን በየመጠጥ ቤት ይዞ እየዞረ
ለነገሩ ከአረብ ሀገር አይደል የመጣችው?
አሁንም በቃ ተመልሰህ
የላከችልሽ ብር ከዚህ በላይ ነበር።
አላከችልኝም።
ከዚህ በላይ ማድረግ ይጠበቅብሽ ነበረ።
ምንድን ነው የምትልክልኝ?
ምንድን ነው
እንዴ? አንተ ነህ እንዴ እጇን ይዘህ ያስላካት?
አዎ የሚመስለው እንደዛ ነው አይደል?
ይህን ቤት ያሟላሽው በእሷ ገንዘብ ነው።
በራሴ በላቤ ነው ሰርቼ እንትን ያልኩት።
ይሄ የለፋንበት ነው። ስርዓትን ያዝና
ነግሬሃለሁ እኮ ቅድም አይደል እንዴ?
ምን
ከዚህ በፊትም መተህ ነግሬክ ነበረ።
ምን እየሰራሽ አንቺ?
ተመልሰን ጭቅጭቅ
እንደነገርሽኝ ስራሽ ትንሽ ነው። እንኳን ኮንዶሚኒየም መግዣ ቀርቶ ሌላ ነገር እንኳን እንደማይጠቅም ነግረሽኛል።
ለሁለት ነው የምንሰራው። ተጋግዘን ሁሉንም ነገር ማለፍ እንደምንችል ነግሬሃለሁ።
ለሁለትም ብትሰሩ ይህን ማድረግ አትችሉ።
ሰውዬው ጤነኛ አይደለም እንዴ? ባለፈውም እብደት፣ አሁንም እብድ።
አዎ አሁንም በቃ እንግዲህ ማንግባባ ከሆነ አዎ
ተያይዛችሁ
እበዱ እበዱ።
ማንግባባ ከሆነ አሁንም ይውጡልን።
የምትሉትን ነገር በስነ ስርዓት አውሩ።
በስነ ስርዓት ነው እያወሩ ያለሁት።
እናቴ አይደለችሽም።
ምንድን ነው አንተ ችግር?
እናቴ አይደለችም አልሽ።
አይደለችም። አዎ
ታዲያ
ለፍተው ጥረው በዲኤንኤ ምርመራ አረጋገጡ።
መቼ የሰጠችው ምርመራ ነው?
ምንድን ነው ዲኤንኤ?
ከየት አምጥታ ገዝታ ነው?
የት አግኝታኝ?
ጸጉራቸው ነበር፣ ጸጉሯ ነበራቸው።
ፀጉሬን ፀጉሬን ከየት ነው የምታገኘው?
እናውቃለን
እንዴ ሲጀመር እኔ ትቀልዳለህ እንዴ?
ለመካድ ምናምን አትሞክር።
ምንም እየካድኩኝ አይደለም።
እየካድሽ ነው።
አይ እንደዚህ ይሄ እውነት ነው።
ጤነኛ አይደለም
በቃ
ጤነኛ ያልሆናችሁት እኮ እናንተ ናችሁ። እኔ ሌላ ነገር መናገር ፈልጌ አይደለም፣ ግን አሁን እናትነቷን አምነሽ ነበረ።
እሷ እናቷ
ከዚህ ጊዜያት በኋላ እንዴት መጣች እያልሽ ነው?
ቆይ እሺ፣ አንተ ራሱ የምትዘባርቀው ምንድን ነው? አንዴ እናትሽ ነች ትላለህ፣ አንዴ አባትሽ ነው ትላለህ። ምንድን ነው የምትዘባርቀው?
እኔ እኮ እውነቱን ነው እየነገርኩሽ ያለሁት።
ምንድን ነው እውነቱን?
አባትሽን አግብተሽ ተቀመጥሽዋ።
የኔስ ምርመራ አላችሁ?
ላገባው የምችለው
አዎ የኔስ ምርመራ አላችሁ?
ጤነኛ አይደለም።
ያንማ ብታስቢ መጀመሪያ አታረጊውም ነበር።
እንዴት ነው አባቴን ላገባ የምችለው?
አረግሽው እኮ።
እኔ አባቴን አገባለሁ እንዴ? ሲጀመር እሱ ከልጅነት ከድሮም ጀምሮ ሳቀው በጣም ነው የሚወደኝ የሚንከባከበኝ። ለዛ ነው አብሬው የማውቀው።
ከድሮም ጀምሮ ስታውቂው ባለፈው ትምህርት ቤት ነበር አውቀዋለሁ ያልሽው እኮ አሁን ደግሞ ከድሮ ጀምሮ ና
አዎ። እና እና ጎረቤት ነበርን። በእርግጥ ግን ደግሞ ትምህርት ቤት ነው የማውቀው።
በቃ አሁን ይኸውልሽ
ማን ጋር ያደግሽው?
እ ከቤተሰቦቼ ጋር።
ማን ያሳደገሽ? ቤተሰቦችሽ እነማን ናቸው?
ሞተዋል።
አሁን እኮ ከዚህ ጊዜያት በኋላ እንዴት መጣሽ እያልሻት እኮ ነው።
እና ከየት መጣች አሁን
እኮ በስልክ የምታወራት እናትሽ የነበረችው እሷ ናት።
አይደለችም፣ እናቴ አይደለችም። አንተ ሰውዬ እንዴ!
ከአረብ ሀገር የሚላክልሽ ብር የማን ነበረ?
እንዴ እኔ አረብ ሀገር ማንንም አላውቅም።
አልተላከላትም። ምንም የተላከላት ነገር የለም።
ጭራሽ ከአረብ ሀገር ተደዋውዬም አግኝቼም አላውቅም።
በቃ ወይ ከፍላ ከሆነ አንተ ንገረን።
ይሄ መክፈል ምናምን አይደለም አባ፣
አረብ ሀገር ጭራሽ አረብ ሀገር
ይሄ በብር የሚሆን ነገር አይደለም። እውነታ ነው። ይሄ እውነታውን ይዛ ነው የምመጣው።
ሲጀመር ይቺ አጭበርባሪ ነች። ምንድን ነው የምትለው አንተ? ምንድን ነው የምትዘባርቀው?
አጭበርባሪ ብትሆንማ ይህን ሁሉ ነገር አታረግም ነበረ።
አንዴ ልጄ ብቻ ታማ ነው የመጣችው። በቃ
በቃ
እሺ፣ አሪፍ
በቃ ይሻላል።
አሪፍ። ከዚህ በላይ ማረጋገጫ ይዛችሁ ነው አላችሁና፣ ማረጋገጫ ይዘን መጣን።
አዎ ይዛችሁ ነው። በቃ ይዛችሁ
ከዚህ በላይ ምንድን ነው የምትፈልጊው?
ወረቀት ይዘህ መጥተህ ከየት አመጣች? ማስረጃውን ከየት አመጣች?
እንሂድ ብያለሁ። እናንተም ቢያላችሁ
ወረቀት አይደለም ይሄ ትክክለኛ የእናትነቷን ውጤት ነው ይዛ የመጣችው።
መቼ ሰጥታ ነው አሁን እኮ እሷ ገዝታው ነው እንጂ መቼ ሰጥተሽ?
ምን ነው የምገዛው? እንዴት ነው የምገዛው?
ይገዛል።
ምንድን ነው ከየት አገኘች?
ምን ወረቀት ወረቀት ስንት ነገር ይገዛል።
የእሷን
አንተንም ገዝታ ሊሆን ይችላል።
ባለፈው ሲጀመር ተነካክተናል። አግኝቻታለሁ።
የት አገኘች?
ቁጭ አለች እዚህ ጋር ዘባርቃ ወጣች ካንተ ጋር።
የት ታውቂያለሽ አንቺ እየካርሽ ነበር።
ምንድን ነው የምክደው?
በዛ ሰዓት እየተንተባተብሽ ነበር።
የት አግኝተው ምንድን ነው የምተባተበው?
አሁንም ፍቅር ለምን ይበጠብጡ ነው?
እየካርሽ ነበር።
ምንም አልተንተባተብኩም።
አሁንም ተመልሶ ያን ቀን የሚደግሙብን።
እሺ ለምንድን ነው የምትክጂው?
ኧረ እባክህ አትረብሹን። ምኑን ነው የምክደው?
እናትነቷን።
እናትነት
እሺ መቀራረብ ሲመጣ ፍቅር ሊመጣ ይቻላል። አገባሽው፣ ግን እናትነቷን ለመካድ አትሞክሪ።
እናቴ አይደለችም የኔ ወንድም።
አዎ እሷም እናቷ አይደለችም፣ እኔም አባትሽ አይደለሁም። በቃ
ለአፍሽ አይከብድሽም ወይ አንቺ ልጅ እባክሽን? ምኑን አቅምሶሽ ነው እንዲህ ያሳበደሽ?
ደግሞ ባሌን በጣም ነው የማፈቅረው።
ወይኔ
ለዛ አይ ቀንታ ነው እኮ በፊትም ታውቂያለሽ አይደል?
እና
በደንብ አስቢ።
ሂጂ ውጪ፣ በቃ ሂጂ ውጪ።
ምንድን ነው ችግር?
ይውጡ በቃ እነዚህ
ማዘር ተረጋጉ።
ለሌላ ችግር ነው እንደ የመጣችሁት?
አንቺም ካሜራውን በቃ
ስሜታዊ እያደረጋችኋቸው
ምን ማለት ነው?
ስሜታዊ ቤታችን መጣ አሁንም
ባበደችበት መታ እዚህ እኛ ላይ ታብዳለች እንዴ?
በቃ ሰዎች
ጉድ ፈላ።
ያው ይዘናላችሁ እኮ መጣን።
ተውም በቃ እኛ በሰላም
ውጤቱን ይዘንላችሁ መጣን።
የምታመጡትን አምጡ። ሌላ
ይፋረደናል፣ ህግ ይፋረደናል።
ምንድን ነው ህግ የምትይው?
ህግ እስኪ እንግዲህ
እናትሽ መሆኗን በውጤት አረጋግጥና
ይፋረደናል፣ ህግ ይፋረደናል።
ምንድን ነው የምትለው ሰውዬ?
አገር ያውቃል፣ ልፋቴን አገር ያውቃል፣ ስደቴን አገር ያውቃል።
እሺ፣ ባልሽ ነው።
ባሌ ነው።
አዎ ባልሽ ነው፣ እናውቃለን።
አዎ ባሌ ነው።
አገር ያውቃል።
እንዴት ነው አባትሽን ባሌ ብለሽ የምታስብ?
አባቴ አይደለም የኔ ወንድም። አባቴ ቢሆን እንዴት ላገባው እችላለሁ?
አንተ ስለ አባትነቱ አለክ ደግሞ መረጃ የዚህን ሚዘናና እንግዲህ እንመን አይደል እንዴ?
አንዴ ቁጭ በሉና በስነ ስርዓት እናወራ።
ምንድን ነው የምንቀመጠው?
ከእብድ ጋር ቁጭ እንላለን
ባሌን አባትሽ ነው እያልከኝ ይሄ ጤነኝነት አይመስለኝም።
ቁጭ በሉ አንዴ። እሺ ስምሽ ማን ነው?
ፍቅር መስፍን።
ፍቅር መስፍን።
አዎ።
መስፍን በላይ።
መስፍን በላይ የአያትሽን በላይ ነው።
አይደለም። ምን አገባ?
አንድ በዚህ ያረጋግጣል፣ አባትነቱ በዚህ ያረጋግጣል።
አይደለም።
ስለተመሳሰለ
ሁለት ማዘር ከዚህ ከሄዳችሁ ስንት ዓመት ሞላችሁ?
ስማችን ስለተመሳሰለ
18 ዓመት።
18 ዓመት። ከ3 ዓመት በፊት መጥተው ነበረ።
የት ነው የሚመጡት?
በ4 ዓመትሽ ነው ማለት ነው ጥለውሽ የሄዱት።
እና 4 ዓመት 18 ዓመት ሙሉ የት ነበረች?
ለእናንተ ህይወት ስትል፣ ለእናንተ ማደግ ስትል ነው። የሰው ሀገር
ምንድን ነው ለእኔ ህይወት?
ለእኛ
በሰው ሀገር ተንከራተው የሰው ፊት ገርፏቸው ነው እኮ እንደዚህ የሚሆኑት።
እና እስካሁን የት ነበረች?
አንቺ በ4 ዓመትሽ ጥለውሽ የሄዱት ለአንቺ ሲሉ ነው።
የት ነበረች? ለእኔ ስትል ቢሆንማ ኖሮ እስካሁን ትታኝ አትጠፋም ነበር።
እኮ እናትሽ ናት።
እናቴ ትሁን እሺ። ታዲያ እስካሁን የት ነበረች?
እኮ የፈለኩትንም ይሄን ነው። አባትሽን ነው ያገባሽው።
አባቴ አይደለም። የስም መመሳሰል ስለሆነ አባቴ ነው። አባቴ አይደለም። ምንድን ነው የምትለው? አባቴ አይደለም።
በ4 ዓመት ለእሱ ሰጥተውሽ ሄዱ።
ሌላ ችግር ካለብህ እኮ
ያሳደገሽ እሱ ነው።
እሱ ባለቤቴ ነው፣ አባቴ አይደለም። እናቴ ብትሆንም ደግሞ እስካሁን የት ነበረች? እንደውም ውጡልኝ፣ እንደውም
ማዘር ተረጋጉ፣
አንቺ ማቋርጩ ካሜራው
እኔ አልወጣም። ተንከራትቼ በሰው ሀገር ያፈራሁት
ተንከራትቼ ያለሽ እንደውም እኔ አልፈልግሽም።
አይ አልፈልግሽም እያለ እያመነ ነው።
አዎ አልፈልግም።
አይ እኮ ሚስት ነበረች።
አዎ አልፈልጋትም እሷን። ኧረ ምን ሚስቴ ነበረች?
አባቴ አይደለም አልኩኝ እኮ።
አስወጫቸው።
አባትሽ ነው ያገባሽ።
አባቴ አይደለም።
እናትሽ ከሆነች ባለቤቱ ነበረ።
እናቴ ናት። አዎ አዎ
እናትሽ ናታ። ባለቤቷ ደግሞ እሷ ነበረ።
ባለቤቱ አይደለም፣ የኔ ባለቤት ነው።
በጨቅላ እድሜሽ በ4 ዓመት እድሜሽ ነው ጥለውሽ የሄዱት።
የኔ ባለቤት ነው።
የአረብ ገረድ ሆኖ እየሰሩ ለአንቺ መላክ ከጀመሩ 18 ዓመት ሞላቸው።
በእርግጥ
ከ3 ዓመት በፊት ተመልሰው መጥተው ነበር ለአንቺ ሲሉ።
በቃ አልፈልግሽም፣ አልፈልግሽም። እንደውም እሷ ትሻለኛለች። አልፈልግሽም። ይዛልኝ ውጣ፣ ይዛልኝ ውጣ፣ ይዛልኝ ውጣ። በቃ አንተ ይዛልኝ ውጣ፣ ይዛችሁ ውጡ፣ በቃ ሂዱ፣ ውጡ። በቃ እንደውም እኔ
ውጡ፣ እንደውም ተያይዛችሁ
ይሄን ውርደትሽን ነው የምፈልገው።
ምንድን ነው ከገዛ ቤቴ
እንደዚህ አይነት ወራዳ ትሰራለሽ።
ውጡ፣ ውጡ፣
ምን ማለት ነው? ውጡ፣ እራሳችሁ ውጡ።
ቤታቸው ነው፣ ቤታቸው ነው።
ነይ አንቺ እሷን አስቆርጪ፣ ካሜራ አስቆርጪ ሂጂ። ና ውጡ፣ ውጣ፣ በቃ ይዛችሁ ውጡ፣ ይዘህ ውጣ፣ በቃ ይዛልኝ ውጡ፣ ይዛችሁ ውጡ፣ በቃ ውጡና በቃ እንትን በሉ።
ማዘር አረፍ
ያስወጣሃል።
ውጣ፣ በቃ ውጣ፣ ይዘን ውጣ፣ ይዘህ ውጣ፣ ይዘህ ውጣ።
እንወጣለን ግን ይሄ ነበር ማመን የፈለኩት።
በቃ ይዛችሁ ውጡ። በቃ ኧረ ይዛችሁ ውጡ።
ሚስትህ እንደሆነች ነበር ማየት የፈለኩት።
ምን
ማመን የፈለኩት ሚስትህ እንደሆነች ነበረ። Hello፣ ሰላም ነው።
ሰላም ነው? ይኸውልህ አንተ ግን ያደረግከው ነገር ማለት ነው ልክ አልነበረም። እሺ በመጀመሪያ ይኸውልህ ይሄ ያልተረጋገጠ ነገር ይዘህ ለዚሁ ላይ የደረግከን አንተ ነህ። አንደኛ ምንም መረጃ ሳይኖረ ይሄን ድርጊት ለመዳረግና ይሄ ቤተሰብ እንዲበጠበጥ ያደረግከው አንተ ነህ። መጀመሪያ ያልከው ሌላ ነገር ነው። አሁን ደግሞ መጥተህ ይኸውልህ አንተን ውስጥ የከተትከን አንተ ነህ።
እሱ ልክ ነው፣ ግን እኔ ምንም ነገር አላደረኩም። መጀመሪያ አንተ እኮ ነው ያጠፋው ይሄን ጥፋት። እንደዚህ ማድረግ የለብህም።
ምን አጠፋለሁ? እኔ እኮ እውነታን ይዣለሁ። ነገርኩህ አይደል እንዴ?
ምንድነው
እንደዛ አንተ በእኔ ቦታ ብትሆን ምን ታደርግ ነበር? እንደዛ
ምን ልጅህን ማግባት ነው እውነታ?
ምን ልጄን ማግባት
እኮ ይሄን ነገር ያጠፋው አንተ ነህ። መጀመሪያ መናገር ነበረብህ።
ምን እኔ ምን አናገረኝ? እኔ ለመናገርም እኮ ቀንና ጊዜ ይፈልጋል አይደል እንዴ?
እሺ ወይዘሮ አልማዝ ሚስትህ አልነበረችም? ሚስትህ ሚስትህ ነበረች
ነበረች፣ ግን የተፈጠረውን ነገር ነው እኮ እየነገርኩህ ያለሁት። የተፈጠረው ነገር
ፍቅር ደግሞ የእሷ ልጅ ናት። ስለዚህ ያገባው ልጅ ባትወልዳትም ማሳደጋታለች።
የእሷ ነች፣ ግን የኔ አይደለችም። አሃ የኔ ስሜትስ መች ተረዳኝ? ምን እንደተከሰተ ታውቃለህ? ግን
እሺ ምን ልረዳችሁ ንገረኝ።
ምን ታደርጋለህ አንተማ? በቃ እኮ ነገሩን እኮ አበለሻሸው።
የማይሆን ነገር ውስጥ ከተትከው። አሁን የማይነሳ ነገር ውስጥ ነው የጣልከው ሁሉን ነገር ግን አንተ በቃ አንተ በማይሆን ነገር ላይ ከማድረግ በፊት ነገሮችን ማገናዘብ ነበረብህ።
እኮ የደወልክልኝ
እንደ ጋዜጠኛና እንደ አንድ ሰው አዘጋጅ ደግሞ ማለት ነው ትክክለኛና በመረጃ የተደገፈ ነገር ነው እንጂ እርግጠኛ ሆነ መምጣት ያለብህ ዝም ብለህ ነገሮችን ለቃቅመህ ይዘህ መጥተህ እንደዚህ የሰው ህይወት መበጥበጥ አልነበረብህም።
ይሄ እኮ እናቷ አይደለችም ብለህ እየካድከኝ እኮ ነበረ።
እናቷ አይደለችም። ምን እኔ አባቷ ነህ ስትል አልነበር እንዴ አንተ? የኔ ብቻ ነው የሚታየህ?
ባትወልዳትም እኮ አባቷ ነው አባት አሳድጋታል።
አሳድጋታል።
እንደ አባት የአባት ፍቅር ሰጥተህ አሳድጋታል።
መቼስ እንደዚህ አይነት ነገር እንደዚህ አይነት ነገር ሊገባ የሚችለው ስታየው ብቻ ነው እንጂ ዝም ብለህ ከውጭ ሆነ የምትመለከተው ነገር ለአንተ ቀላል ነው። ግን ዋናው ከባዱ ነገር ማለት ስትኖርበት ነው። እኔ የደረሰብኝን ችግር የማውቀው እኔ ነኝ። ለዛ ነው ገባህ? ያ ሁሉ ጊዜንም ማለት ነው ለበቀል የተጠቀ
እሺ አሁን ምን ፈልገህ ነው የደወልክልኝ?
እኔማ ነገሮችን እንደዚህ በማድረግህ እስከ ህግ ድረስ ሄጄ እንደምካሰስህ ያደረግከው ነገር ደግሞ ትክክል እንዳልሆነና ልትማርበት እንዲገባ አድርጌ ነገሮችን እንድታስተካክል ወደፊት ህይወትህ ነው ማደርግህ።
አንተስ ያደረግከው ነገር ልክ ነው ብለህ ታስባለህ?
ይሄ የኔ ውሳኔ ነው። አንተ ግን እንደ ሚዲያ ያደረግከው ነገር
ውሳኔ ምናምን አይደለም። አንተም ልትከሰስ ይገባል
ነው። ግን አንተ ያደረግከው ነገር ጥሩ አይደለም። በቃ ለዛ ነው ያን ደግሞ እናየዋለን። ግን መጀመሪያ ማለት ነው አንድ ነገር ከማድረግ በፊት እንደነገርኩ ችግሮቹን ምን ያመጡብኛል ብለህ እውነታን ተንተርሰህ መሆን አለብህ። ያለ መረጃ መጥተህ ይህን ነገር ሁሉ ለመፍጠር ያው ህይወት ሁሉ ተመሰቃቀለ፣ ይኸው ሁሉም ማለት ነው። ለዚህ ሁሉ ደግሞ መንስኤ አንተ ነህ።
እኮ ይሄ ነገር እኮ ይፈታል።
በምን ትፈተዋለህ? በቃ እኮ አንደኛ ወደማይሆን ነገር ላይ ያቀረብከው እኮ ህዝብም አየሁ አይደል እንዴ? መማሪያ ብለህ መጥተህ
እኔም ለመክሰስ ወይም ደግሞ ወደ ሌላ ነገር ከመወንጀል በፊት ማለት መጀመሪያ ያደረገው ነገር ልክ አይደለም።
ደግሞ አንተ ማለት ነው በማንም ህይወት ላይ ይኸውልህ ምንም አይመለከትም። እንኳን ልጄን የፈለኩትን ባገባ ምንም አይመለከትም። አንተ እንደውም እኔ ደግ አደረኩ ነው የምለው።
እናት እኮ በአንድ ወገን እኮ እናት እየተሰቃየች ነው። እንዴት እናት እየተሰቃየች አንተ
የእኔ ስቃይ
አንተ ምን ስቃይ አለብህ? ልጄን አግብተህ የገዛ ልጄን አግብተህ ባለቤት ማስጨነቅ
ከእናቷ ደግሞ ይኸውልህ እኔ የእሷ ይሻለኛል። ለምን አሳድጌ አሳድጌ ለምን ለሌላ እሰጣለሁ? በቃ ተረዳው።
ማለት
በቃ ይሄ ነው እንግዲህ እውነታው።
እናቷ እሷ ይሻለኛል ማለት ምን ማለት ነው?
በቃ እናቷን አልፈልጋትም ነው።
እናቷ እሺ እናትየዋ ሌላ ነገር ልታደርግ ትችላለች፣ ግን በልጇ ነው እንዴ የምትበቀለው?
እኔ ግልጽ እኮ ነው። በቃ ይኸውልህ እኔ የእምቡጥ ልጅ በቃ የእምቡጥ ገና የእሷ እያለ ምን አሮጊቱ ያታገለኝ በቃ ለዛ ነው።
አባ መጀመሪያ እንደዚህ አይባልም
እኮ አንተ የሚያደርገው ነገር ስህተት ነው።
ምንም ስህተት የለውም። ነገርኩህ እኮ በቃ
እኮ ምንድን ነው የነገርከኝ?
በቃ ይኸውልህ እኔ
ምንድን ነው የነገርከኝ?
ይኸውልህ አሮጊት እያለች አሮጊቷን ትቼ ነው እኔ ልጅቷን እንትን ያልኩት። በቃ ልጅቷ ደግሞ ትመቸኛለች። ብዙ ነገር ጣፋጭ የሆነ ነገር እያሳለፍን ነው። በቃ ያ ነው እውነታው።
እንዴት ነው ጣፋጭ የሆነ ነገር የምታሳልፈው? ሚስትህን በልጅ ነው እንዴ የምትበቀላት?
በቃ ደግ አደረኩ። እኔ የሚያስደስተኝ ከሆነ ምን አንተ ምን ቤት ነህ?
ይሄ ሊያስደስትህ እኮ ይችላል። እኔ ግን ጥፋት አላጠፋሁም። ይሄን ማወቅ አለብህ።
ያንተማ ጥፋት ነው። የሰው ህይወት ውስጥ እየገባ ይኸውልህ፣ የሰው ህይወት ውስጥ እየገባ ትፈተፍታለህ። ምንም ለማይመለከትህ ምንም በማታውቀው በቃ አንተ ትክክለኛና እርግጠኛ ብትሆን እኮ አልኩህ እኮ ከሆንክ እሷንም አምጥተህ ፊት ለፊት እናወራለን። በቃ ግን ይሄ ያደረግከው ነገር ግን ማለት ነው ነገ የሚያስጠይቅ ነገር ነው።
ምንድን ነው የሚያስጠይቀኝ? እሺ ምንድን ነው
እንዴ? አንተ በሰው ህይወት ምን አገባህ አንተ?
የደወልክበት የደወልከው ወቀሳ ልታቀርብ ነው?
በማይገባው ስለምን ትገባለህ? በቃ እውነታውን ተረዳ ነው። እውነታ ደግሞ አይደለም ብለህ የምታስብ ከሆነ የሰውን እውነታ አንተ አይደለም የምታውቀው።
ምንድን ነው እውነታው?
የሚኖረው ሰው ነው።
የሆንከውን የተበደልከውን ነገር አለ።
በኑሮዬ ደስተኛ ነበርኩ። በቃ አንተ ነህ፣ አንተ ደግሞ አትምጣ ነው።
የተበደልከው ነገር አለ። የተበደልከውን ነገር እሺ እውነታውን እኮ እንዳምን ንገረኝ።
በቃ እኔ ምንም የተበደልኩት የለም። እኔ በቃ ስለምፈልጋት ነው አብሬ እየኖርኩ ያለሁት። አለቀ። ከዛ ውጪ
ስለምትፈልጋት ግን ልጅህ እኮ ናት።
ልጄም ትሁን ምንም ትሁን በቃ ተዋደን እየኖር ነው። እሷም ወደኝ እኔም ወድጃት እየኖር ነው።
እንደዚህ አይደረግም አባ፣ አንድ እንደዚህ አይደረግም።
የሚደረገውና የማይደረገው የምታውቀው አንተ ነህ
እኮ እየነገርኩህ እኮ ነው። ይሄ አንድ አይደረግም። ሁለት ደግሞ
በቃ የምታውቀው ይኸውልህ የሚደረጉና የማይደረጉ የማውቀው እኔ ነኝ። አንተ ደግሞ የሚደረጉና የማይደረጉ ለራስህ ያዘው። በቃ እኔ የተመቸኝን ነው እንግዲህ
እኮ ይሄን ነገር እኔ ስህተት አድርገሃል ካልከኝ ይሄ አንተ ራሱ ስህተት ነው ያደረከው፣ እኔ ስህተት አላደረኩም።
በቃ አንተ በሰው ህይወት ብቻ አትግባ ነው። ከገባህ ደግሞ እርግጠኛ ባልሆንክበት ነገር ላይ አትግባ ነው።
እርግጠኛ ሆኜማ ነው የመጣሁት። እናቷ
በቃ እርግጠኛ ነኝ ብለህ የምታስብ ከሆነ እናትየውንም ይዘህ ፊት ለፊት እናወራለን። በቃ ከዛ ውጪ አንተ ዝም ብለህ እየመጣህ እንትን አትበል፣ አትበጥብጥ ነው። ትክክለኛ ነው የምትል ከሆነ ይዛት መጥተህ ፊት ለፊት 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 መነጋገር ይቻላል።
እኔ
በቃ ያን ነው የምነግርህ። ከዛ ውጪ ግን ማለት ነው
እኔ ከበጠበጥኩ በጣም ይቅርታ። እኔ ግን በጠበጥኩ አይባልም። የበጠበጥከው የራስህን ህይወት ራስህ ነው።
ማለት ነው። አንተ ህጋዊ ከሆንክ እንዳልኩ ፊት ለፊት መጥተህ እሷንም ቁጭ አድርገን እናወራለን። ከዛ ውጪ ግን እየመጣህ ዝም ብለህ የምትል ከሆነ ቀጥታ እኔ በሚመለከተው አስጠይቅሃለሁ።
ይሄን ነገር ስታረግ
በቃ ያን ነው።
ይሄን ነገር ስታረግ ይሄን ማሰብ ነበረብህ። ይሄ ይመጣል ብለህ ማሰብ ነበረብህ።
በቃ ነገርኩህ። አሁንም አንተ አይደለህም ስለ እኔ ህይወት የምትኖረው። ትክክለኛ አንተ ሚዲያ ነኝ ብለህ የምታስብ ከሆነ መጥተህ ፊት ለፊት እናወራለን። ቁጭ አድርጋት እሷንም እናወራለን ብያለሁ። በቃ ጨርሻለሁ።
እናወራለን። ቆይ መጀመሪያ ስማኝ እኮ ይሄ ነገር እንድናወራ በስነ ስርዓት አንተም ስነ ስርዓት የሆነ ቃላት እየተናገርክ ወቀሳ ከሆነ የምታቀርበው ስህተት ሊሆን ይችላል።
እኮ ችግር እውነታውን ይኸውልህ የያዝኩት እኔ ነኝ። አንተም እውነታውም እውነታ ብላ እሷም የያዘችው ካለ ይዘህ ቀርበህ ቁጭ ብለን እናወራለን እንጂ ከዛ ውጪ ባለ በሌለ አትምጣ ነው የምልህ። በቃ በተረፈ እንደዛ ነው። ፊት ለፊት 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 ቁጭ ብሎ እውነታውን ማውራት ነው። አንተም እውነቴን አታውቅም። አዎ በቃ ያለውን ነገር
እሷም ጋር ደውልላት።
በቃ መጣ አንተ ደውለህ ይዛት መጣ። አዎ በቃ ይዘህ መጥተህ እናወራለን። ፊት ለፊት ቁጭ ብለን እናወራለን።
እኔ ደውልላታለሁ።
በቃ ደህና ሁን።
ፍቅርም እንደዛው እንድታወራ አርግ።
በቃ አረጋለሁ። እኔ በእኔ በኩል ያለውን አደርጋለሁ።
አዎ እውነታውን እንድታወ አውሩ።
በቃ እናወራለን።
ይሄ የደባበቃችሁ ይሄ እውነታ ነው።
ፊት ለፊት ለፊት እናወራለን።
እናንተ የምታደርጉት ነገር ይሄ ማዘር ተበድለዋል፣ ወይዘሮ አልማዝ ተበድለዋል።
እሱን አንተ በ side አትያዝ ወይ ተከፍሎ ከሆነ ንገረኝ። እሱን ተወውና ቁጭ ብለን እናወራለን። በቃ
እኔ አልተከፈለኝም። እኔ በመክፈል አይደለም የምሰራው። እውነታውን ይዤ በእውነት የተነገረ ነገር ነው።
በቃ ቁጭ ብለን ያለውን ነገር እናወራለን። በቃ መልካም። በቃ
እናወራለን። በሚመቸኝ ቀን ደውልላችኋለሁ። ወይዘሮ አልማዝንም እደውልና እጠራትና እቤት መተን እናወራለን በስነ ስርዓት።
በቃ እንደዛ አድርግ። በል እሺ፣ ቻው። በቃ
Hello ወይዘሮ አልማዝ ጤና ይስጥልኝ።
እግዚአብሔር ይመስገን ሰላም ነው።
አለን ደህና ናችሁ?
እግዚአብሔር ይመስገን።
ባለፈው ለተፈጠረው ነገር በጣም ይቅርታ ብለን ነው የምንለው።
ምን ይቅርታ አለውና ነው የኔ ልጅ እንደዛ ሆኜ ሀገር ተንከራትቼ እንደዚህ ባዶ ያስቀሩኝ። ባሌን ልጄን ብዬ ለኑሮዬ ብዬ ልጄን ለማሳደግ ኑሮዬን ለመለወጥ ብዬ በሰው ሀገር ተንከራትቼ እድሜን ጉልበቴን ጨርሼ እንደዚህ ሲያደርጉኝ በልጄ ላይ ተጫውቶ እንደዚህ የበቀል ሴራ ነው ሲሰራብኝ የኖረው። ለካንስ እኔ የታወቅኩት ብለህ ነው ልጄ።
እርሱ እኮ ልክ ነው፣ ግን እንደዚህ ታደርጋለች ብዬ እኔም አልጠበቅኩም ነበር። Hello አይሰማም?
ቤተሰቤ ተይ ሲሉኝ እኔ ለፍቅር ብዬ ባገባሁት እንደዛ ሆኜ በኖርኩት እንደገና በመሰደዴ እንኳን ያላዘነልኝ እንደዚህ ልጄ ላይ ተጫውቶ እኔ በሕግ እጠይቀዋለሁ። 18 ዓመት ያልሞላትን ልጅ እንዲህ ተጫውቶባት አሳድጓት ልጄ ያላዘነላት እኔ በሰው ሀገር ስንከራተት ያላዘነ በሕግ እፋረደዋለሁ። ህጻናትና ሴቶች ጉዳይ ሄጄ አመልክቻለሁ። ሕግ ይጠይቀዋል በሚጠይቀው መንገድ። በቃኝ። እኔ ከእሱ ጋር አሁን አይኑን ማየት አልፈልግም። በሕግ ነው የምፋረደው።
አዎ እንግዲህ እኔ
ከእሱ ጋር ያለኝን ነገር ከእሱ ጋር ያለኝን ነገር ጨርሻለሁ። ሕግ ይፋረደኛል።
በቃ አይኑም ማየት አልፈልግም። የሚመለከተው ክፍል ሁሉ ሄጄ አመልክቻለሁ፣ አሳውቄያለሁ።
አይ እንደሱ ማለት ልክ ነው፣ ግን
እንደሆነ ሴቶች ጉዳይ ጠበቃም በፍርድ ቤት ገትረው ንብረቴን ይሰጡኛል።
አዎ
ንብረቴን አላጣም። ልጄ ላይ ተጫውቶባታል። የልጄንም ፍርድ እፋረደዋለሁ። አልለቀውም። ህግ እስካለ ድረስ እንደዚህ መና አልቀርም።
ችግር የለም፣ ችግር የለም። አይ
ሰርቼ ለፍቼ እድሜን ጨርሼ ጎዳና ላይ እንዲህ ተጥዬ አልቀርም።
አዎ እንዳያችሁ
አልቀርም። ህግ ይፋረደዋል በሚፋረደው መንገድ።
እኔም ያልጠበቅኩትን ነገር
ማየት አልፈልግም ከዚህ በኋላ። አመሰግናለሁ። እናንተንም የቻላችሁትን ሁሉ ጥራችኋል፣ ረድታችሁኛል።
ኧረ ችግር የለም።
ድምፅ ሆናችሁኛል። ስለዚህ ከዚህ በኋላ ያለውን ነገር ህግ ይፋረደዋል።
ከዚህ በኋላም ላለው ነገር ከጎናችን ነው። ችግር የለም።
አመሰግናለሁ ስለ ሁሉ።
ይዞራል ማለት እሱም ደውሎ ተገናኝተን እንድናወራ እፈልጋለሁ ምናምን ብሏል። እንግዲህ እንደ ሚዲያ የእናንተን ብቻ ሳይሆን የእሱንም ከእሱም የሚደመጥ ነገር ካለ ከእሱም መስማት ስላለብኝ።
በፍጹም በፍጹም አይኑን ማየት አልፈልግም። እናንተ የቻላችሁትን ያህል ጥራችኋል፣ ደክማችኋል፣
ለእኔ ይሄም ልክ ነው እኮ ግን እንደ ሚዲያ የእሱንም
ከእኔ ጋር ደክማችኋል፣ ተንከራታችኋል። ስለዚህ በቃኝ በቃኝ፣ የእሱ ነገር
ልክ ነው እኮ ግን ከእሱም በኩል ያለውን ነገር መስማት ስላለብን በሚዲያ ስለሆነ የምንሰራው።
ከዚህ በኋላ አይኑን ማየት አልፈልግም።
አንዴ አንዴ ለእኔ ስትሉ ብቻ ተገናኝተን
ምን አርጊ ነው የምትለኝ የኔ ልጅ?
ተገናኝተን አንዴ እናወራ።
በቃኝ በቃኝ።
ደውሎ እናወራ ስላለ ሊያወራን የሚፈልገው ነገር አለና እሱንም እንስማ።
ከዚህ በኋላ እንደገና የቀረውን ልቤን ሊሰብሩት ነው።
አንዴ አንዴ ማዘር ለእኔ ስትሉ ብቻ ይሄን ነገር እንፈታዋለን እኮ ማዘር። እሱ የሚያወራውን እንስማና ይሄን ነገር ወደ መፍትሄ
በቃ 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 ላስብበትና አሳውቃለሁ።
ማዘር ለእኔ ስትሉ ይሄን ነገር አድርጉት። ለእኔ ስትሉ ብቻ
ይበቃል ይበቃል። እስካሁን የእስካሁኑ ይበቃቸዋል። የተጫወቱብኝ ይበቃል። አስቤ አሳውቃለሁ። በቃ እሺ የኔ ልጅ በቃ በቃ።
እሱ እኮ ልክ ነው፣ ግን እሱ ካወራም በኋላ መፍትሄ ሊኖር ይችላል።
ማለት ከዚህ በኋላ አልፈልግም። በቃ
አንዴ ማዘር አንዴ ብቻ ለእኔ ስትሉ አንዴ በሚመቸው ቀን እንደውልና እንድናገኘው እናድርግ።
በቃ አይ አያስፈልግም፣ አያስፈልግም።
አንዴ ማዘር አንዴ ብቻ በቃ ማለት ይሄ አሁን ህገ ወጥ ሙስና ነገር ነው የሚባለው። የእርሱን ብቻ ሰምተን የእርሱን ሳንሰማ እንደዚህ እንትን ማለት
እሺ ልበል፣ ለአንተ ስል እሺ ልበል፣ አስቤ አሳውቅሃለሁ። በቃ
በጣም አመሰግናለሁ ማዘር። በቃ ደውልላችሁና አንድ ጋር እንሄዳለን ወደ እነሱ ቤት።
አመሰግናለሁ። ተባረኩ።
በጣም አመሰግናለሁ ማዘር።
ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን ቆያችሁ? እንግዲህ ሁሉም ነገር እንዳያችሁት ነው። አቶ መስፍን በእኔ contact ደውለውልኝ ነበረ። ወቀሳ ወቅሰውኛል። ያልሆነ ነገር ነው ያረከው፣ ተገቢ አይደለም ያረከው ነገር ብለውኛል። እንግዲህ ዛሬ ወይዘሮ አልማዝ እና ወጣት ፍቅር በሚገኙበት እና በእናንተ ስም ይቅርታ ጠይቃለሁ። ይቅርታ ብያለሁ።
ያው አንተ ያደረግከው ነገር በጣም ጥሩ አልነበረም። ማለትም ካሜራ ይዘህ እንደገና ደግሞ ቤቱን መጥተህ መበጥበጥ ፍቃድ ሳይሰጥህ ይህ ሁሉ ነገር ያደረግካቸው እንደገና ሐሰተኛ እውነት ይሁን ውሸት ያልታወቀ ነገር ይዘህ በመምጣት ያደረግከው ነገር ወቀሳም ቤቱን መበጥበጥ ይሄ በሕግ የሚያስጠይቅ ነገር ነው። ያው አንቺ ፍቅር እስኪ እናትሽ ነች፣ በትክክል አናግሪያት።
እናቴ ነሽ ካልሽ እስካሁን ድረስ ማለት ለምን ቆየሽ? እና ደግሞ እስካሁን ድረስ ትተሽኝ እሱን ነው እስካሁን እየተንከባከበ እዚህ ያደረሰኝ። ደግሞ ወደዋለሁ፣ አግብቼዋለሁ እና አሁን ባሌ ነው ምናምን እያልሽ ለምንድን ነው የምታስቸግሪኝ? በእርግጥ በፊት አግብቶሽ ነበር እሺ። እና አሁን ደግሞ የኔ ነው። አሁን ምንድን ነው የምትፈልጊው? ተጋብተናል፣ ለመፋታት ነው።
አቤት ለአፍሽ እንኳን የማይከብድሽ ልጄ ተለመኝኝ እባክሽን፣ እባክሽን ተይ ተይ አባትሽን። አቤት ልጄ ተለመኝኝ እባክሽን፣ እባክሽን ተይ ተይ አባትሽን። አቤት
ተጋብተናል፣ ተፈራርመናል። አባትሽ እና ታዲያ ምን እንዳደርግ ነበር የፈለግሽው? በዛ እድሜ ትተሽኝ ሄደሽ ስንት ዓመት ሙሉ እሱ ነው እስካሁን አሳድጎ ተንከባክቦ ለዚህ ያደረሰኝ።
ባላገባው ይገርምሽ ነበር።
እኔ ለአንቺ ብዬ እኮ ነው የተሰደድኩት ልጄ። እባክሽን ልቦናሽ ያውቃል። እባክሽን ታይኝ፣ እባክሽን፣ ኧረ እባክሽን። እኔ ዛሬ እንደው ኧረ ወይዬ
ለእኔ ብለሽማ ቢሆን ኖሮ ይሄን እስካሁን እንደዚህ አትሆኝም ነበር።
ወይኔ ኧረ ወይኔ ኧረ ወይኔ እኔ ሳቃተኝ ደከመኝ።
ተረጋጉ ማለት
ኧረ ወየው ኧረ ወየው
እንጂ ደግሞ እናትሽ ናቸው። በስነ ስርዓት አውሪያቸው።
እኮ አሁን እኮ በስርዓት እያዋሯት ነው አይደል ያለሁት?
አግብቼዋለሁ የምትይው ሰው አባትሽ ነው።
ተይ እባክሽን እባክሽን ከአባትሽ ጋር ባልጠፋ ከአባትሽ ጋር እወደዋለሁ፣ አፈቅረዋለሁ። ኑሮዬ ትዳሬ ትያለሽ ልጄ።
ከአባትሽ ጋር ማለት አልገባኝም። እና አባቴም ቢሆን እኮ ስንት ዓመት ሙሉ ትተሽኝ ስትሄጂ እንዴ እሱ ነው ተንከባክቦ ለዚህ ያደረሰኝ። በዛ ላይ እወደዋለሁ። ትምህርቴንም ሁሉንም ነገር የሚያደርግልኝ እሱ ነው። ስንት ዓመት ሙሉ አብረን ሆንን። አሁን እኛን ለማፋታት ነው የመጣሽው? ደግሞ አግብቼዋለሁ ታውቂያለሽ።
አባትሽን ነው እኮ አግብቼዋለሁ እያልሽ ያለሽው።
እና ደግሞ ከመጀመሪያም ጀምሮ እኔ እሱን ብቻ ነው የማፈቅረው። ሌላ ወንድ አላቅም፣ ሌላ ሰው ቀርቤ አላቅም። የመጀመሪያም የመጨረሻም እሱ ነው። ሌላ ምንድን ነው?
የእናትሽን ባለቤት አባትሽ ነው አግብቼዋለሁ እያልሽ ያለሽው እናት።
አዎ። እና የመጀመሪያም የመጨረሻም እሱ ነው ሲጀመር።
ማዘር አንዴ ተረጋጉ። አረፍ በሉ።
እንደ መጣው አንቺ ምንድን ነው የምትፈልጊው? በቃ እንዴ ተጋብተናል እኮ በቃ
እንደዚህ አይነት ነገር አታርጉ እኮ እናትሽ እኮ ናት። በስነ ስርዓት አዋሪያት፣
በጠብጠን የመጣችው
አባትሽ ነው የምትይው?
በስነ ስርዓት አዋሪያት።
ይኸው ወረቀት ነው የምታምነው። ይኸው አባትሽን ያላት ይኸው አባቷ እንዳልሆንኩ ይኸው
ምንድን ነው ይሄ? ምንድን ነው ይሄ?
ምን ማለት ነው? ይኸው አባት አይደለም።
ነይ ነይ።
ቆይ ተረጋጋ። የት እየወሰድካት ነው? የት እየወሰድካት ነው? ተረጋጋ። ቆይ
ይኸውልሽ እዚህ ላይ ነው። እሺ ይኸውልሽ እዚህ ላይ ነው በወዳጅ እንደካድሽኝ እኔም አንቺንም ልጅሽንም እዚህ የተበቀልኳችሁ። እሺ ወንድ ልጅ ነሽ። ነይ አንቺም ነይ።
ቆይ ተረጋጋበት።
ነይ።
ተረጋጋ።
ይኸውልሽ እቺ እናትሽ ይኸውልሽ ከወዳጅ ጋር ነው እዚሁ አልጋ ላይ ተዳርታ አንቺን የወለደችው።
ምንድን ነው የምትለው?
ተረጋጋባ።
ገደል ግቡ። እሺ አልፈልጋችሁም።
ተረጋጋባ።
የምትለው
የሚያወራው ነገር እየሰማሽ ነው?
ምንድን ነው የምትለው? እናንተ
ማዘር ተረጋጉ። ቆይ ተረጋጉ ማዘር። ቆይ የት ሄድ የት ሄድ? ቆይ ና እንዴ ና ቆይ እፈልግሃለሁ። ና እፈልግሃለሁ። ቆይ ና እፈልግሃለሁ።
በቃ ምን ትፈልጋለህ?
ቆይ
ምን ልፈጠር ነው ከዚህ በላይ?
ቆይ ና እፈልግሃለሁ። የተፈጠረው ነገር ምንድን ነው? በስነ ስርዓት አብራራልኝ። ና እንዴ
በቃ አባቱ አይደለሁም።
ና
ይኸውልህ አባቱ አይደለሁም እኔ ምንም። ይኸውልህ እኔ ሀገር አማን ብዬ ስኖር ነው እንግዲህ ከእሷ ጋር ይኸውልህ ከማይሆን ሰው ምን ቁጭ እላለሁ?
ቁጭ በልና እናውራ። ቁጭ ብለን እናውራ እኮ ቁጭ በልና የሆነውን ነገር በስነ ስርዓት አብራራልኝ።
በቃ ይሄ ይሄ አባቷ እንዳልሆነ የሚገልጽ ነው።
እያሳየህን እኮ ነው።
በቃ እሷ ከማንም ነው አለኝ ከምለው ጓደኛዬ ጋር ነው ተዳርታ የወለደቻት። በቃ በቃ እንግዲህ እውነታውን ይኸው ይወቁ።
ምን ማለት ነው ማዘር? ምንድን ነው ማዘር? ምንድን ነው የምሰማው?
ምን እያላችሁ ነው?
ምን እየሰማሁ ነው ማዘር?
አንድ ቀን ስህተት ነው እንደዚህ ሆነ።
ምንድን ነው የምሰማው ነገር?
ይኸውልህ አንተ እኔ ላይ ፈረድክ እንጂ እቺ የሰራችው ስራ ስራ አይምሰልህ። ከወዳጅ ከገዛ ጓደኛዬ ጋር ነው ይኸው በአልጋዬ ላይ ተዳርታ ይኸው እሷን የወለደችው። እኔም ግን እሷን ለመበቀል ስል ይኸውልሽ ፍቅር ይሄን አልጋ ሳልቀይር ከነፍራሹ እዛው ላይ ልጇን ተበቀልኳት። በቃ በቃ ምን ላድርግ?
ምን ማለት ነው?
ይኸውልህ ያደረገችው እሷ ነች፣ እናትሽ ነች። ከዚህ በኋላ ከነ ጣጣችሁ ከነ ሀብታችሁ ከነ ጉዳችሁ እዛው ገደል ግቡ።
ምን እያልክ ነው? ና ቆይ ምን
አልፈልጋቸውም። በቃ በቃ አልፈልጋቸውም። በቃ
ምን እያልክ ነው?
ምንድን ነው አንተ
ምንድን ነው እየተፈጠረ ያለው ነገር?
አንተ ታውቃለህ?
ልታስረዱኝ ትችላላችሁ? ምንድን ነው የተፈጠረው ነገር? ማዘር የምሰማው ነገር ምንድን ነው?
እኔ በአንድ ቀን ስህተት ነው የሆነ እያመሹ እየጠጡ ይመጣሉ። በአንድ ቀን ስህተት ብሬ ነው ያለ ፍላጎት እንዲፈጠራል ብዬ አላሰብኩኝም።
ምን ማለት ነው?
ወይኔ
አባቱ አይደለም ማለት ነው ይሄ?
ወይኔ ቢሆን ነው ታዲያ ከየት አመጣው?
ምን ማለት ነው? ምን እያልሽ ነው ያለሽው? ሲጀመር አንተ ነህ ለዚህ ሁሉ የምታደርገና ይዘሃት መተክ። ሲጀመር የሞቀ ህይወት ነበረን። ምንድን ነው እናንተ እኛን ልበጠብጡ የምትመጡት?
ምን ቀረሽ?
ተረጋጊ።
እዛ ትተሽኝ ሄድሽ፣ ዝም አልኩኝ። ከሙቀት ዳር የምበትኝ አንቺ ነሽ። እዚህ መተሽ ለአንቺ ብዬ ማለት ምን ማለት ነው? ይኸው በስለምንኖር ሰዎች አፋታሽን። ከህፃንነቴ ጀምሮ ይኸው እንደዚሁ እንዳደረግሽኝ አንቺ እንደው ብትሞቺ ነው የሚሻለኝ። እገልሻለሁ።
ተረጋጊ። አንቺ እናትሽ እኮ ናት።
ምንድን ነው?
እናትሽ እኮ ናት። ተረጋጊ።
እገላታለሁ።
ተረጋጊ እንጂ እናት።
ሂጂ ውጪ! ሳትሞቺ ሂጂ ውጪ ከዚህ ቤት ሂጂ ውጪልኝ። አንተ ሂድ ውጣ።
ተረጋጊ።
ይኸው በጠበጣችሁኝ፣ ባዶዬን አስቀራችሁኝ። ምንድን ነው የምትፈልጉት?
እናትሽ እኮ ነው እንደዚህ የምትይው።
ምንድን ነው የምትፈልጉት? ሂዱ በቃ።
እናትሽ እኮ ናት።
ምንድን ነው እናትሽ የምትለኝ?
ታዲያ እናትሽ እንደዚህ ትጮይባታለሽ?
ይኸው ህይወቴን አመሰቃቀላችሁት። ውጡ! ውጣልኝ! አንተም ውጣ!
እየለመነችሽ እኮ ነው ያለችው።
ውጣ! በቃ ልቀቁኝ። ተነሽ አንቺ ውጪ! ውጡ!
ተረጋጊ። ቆይ መጀመሪያ ተረጋጊ፣ ቁጭ በይ።
ሂድ ውጣ። ምንድን ነው የምረጋጋው? ውጡ በቃ። ውይ!
እናትሽ እኮ ናት።
ምን ማለት ነው እናትሽ?
እየለመነችሽ እኮ ነው። እናት ትለምናለች እንዴ በዚህ ሰዓት?
የሞቀ ትዳሬን በተንሽው። ሌላ ምን ፈለግሽ? ምን ማለት ነው?
ከእንጀራ አባትሽ ጋር እኮ ነው ማለት ነው የተጋባሽ።
ከእንጀራ አባትሽ አትበለኝ። አባቴ አይደለም። ያው ማስረጃ አለ አይደል እንዴ? አባቴ አይደለም። አሁን
እኮ አባትሽ አይደለም ግን የእሷ ባለቤት እኮ ነው።
እና ቢሆንስ
አሳዳጊሽ እኮ ነው። እንዴት አሳዳጊሽን ታገቢያለሽ?
ምን ማለት ነው? ይኸው ደህና ደህና የነበርነውን ሰዎች ከቤት አስወጣችሁት። አሁን እሺ የት ነው ያለው?
ማዘር ተረጋጉ እኮ። ምን እየተፈጠረ ነው ያለው? ማዘር ግራ እያጋባኝ ነው። አባቷ ነው እኮ ነው ያላችሁኝ።
ኧረ እንዲህ ይፈጠራል ብዬ መች አሰብኩኝ።
ሲጀመር ባንቺ ምክንያት ይኸው ከልጅነት ጀምሮ እኔን ነበር የሚጠቀምብኝ። ከልጅነት ጀምሮ እስካሁን ድረስ መጀመሪያ አባቴን አሳጣሽኝ፣ አሁን ደግሞ ይኸው እሱን አሳጣሽኝ። ሌላ ምን ፈለግሽ? ሂጂ ውጪ፣ እንደውም እገልሻለሁ። ታያለሽ። ታዲያ ሌላ ምን ፈለግሽ? ህይወቴን በጠበጥሽ።
ተረጋጊ ቆይ።
ውጡልኝ በቃ አንተም ውጣ፣ ውጡ።
የምሰማው ነገር እናት ለእኔም ግራ እያጋባኝ ነው። ገና የመጀመሪያ ነው ስሰማው።
እያየህ አይደል እንዴ?
አባቷ ነው ያሉ። ይሄ ነገር ስሰማው ለእኔም የመጀመሪያ ነው።
ውይ መስፍን ስራህን ይስጥልኝ።
ምንድን ነው የምሰማው ነገር?
ገና አልለቅሽም። እሺ አንቺ ነሽ ህይወቴን ያበላሸሽው። ሲጀመር ለእኔ የሚሆነው መስፍን ብቻ ነው። አበላሸሽው፣ ህይወቴን አመሰቃቀልሽው።
ተረጋጊ እንጂ እናት። ማዘር ምንድን ነው የተፈጠረው ነገር?
እኔ ልየውና እኔ ይሄንን ታሪክ አላውቀውም። እኔም ለእኔም እንግዳ ነው። ወይኔ እኔ እንዲህ እንዲፈጠራል ብዬ አላሰብኩም።
ማለት አባቷ ነው እኮ ነው ያሉ።
በአንድ ቀን ስህተት ነው።
እሺ ተረጋጉና በስነ ስርዓት ንገሩኝ።
ልጄን ለማሳደግ ነው ሰው ሀገር የተሰደድኩት።
ተረጋጉና በስነ ስርዓት አናግሩኝ።
ልክ ሰው ብዬ ነው እሱንም ከሀገር የተሰደድኩት። እኔ እኮ ይፈጠራል ብዬ አላሰብኩም።
ምን ማለት ነው?
የአንድ ቀን ስህተት ነው።
ወላጅ አባቷ እንዳልሆነ እኮ ማስረጃ ይዘው መጣ።
ያለ ፍላጎቴ ነው። እኔም ለእኔም እንግዳ ነው። ለእኔም እንግዳ ነው። ለእኔም እንግዳ ነው። የታሪክ እኔ ምንም አላውቅም። የማላውቀው ነው። ወይኔ
ማለት ምን የተፈጠረ ነገር አለ?
ወይኔ ወይኔ የተፈጠረው ነው። ነገረ እኮ ይኸውና የረገዛ ጓደኛው ነው።
ከእሱ ጋር ግንኙነት ሳታደርጉ ጓደኛው ደፍሯችሁ ነበር ማለት ነው?
በዛ ሰሞን አካባቢ ነው። እንዲፈጠራል ብዬ አላሰብኩኝም።
ይህን ነገር ታዲያ ለእኛ ሲሆን ለምን ደበቁ?
ወይኔ ወይኔ እኔ መች ይፈጠራል ብዬ አሰብኩኝ። ወይኔ ወይኔ እኔ ወላድ ይፍረደው የእኔን ነገር፣ ወላድ ይፍረደው የእኔን ነገር።
እንግዲህ ውድ ተመልካቾቻችን የተፈጠረውን ነገር አይታችኋል። ለእኔም በጣም ነው ግራ ያጋባኝ። እንግዲህ የሚሆነውን ነገር ለእናንተ እናስታውቃችኋለን። እንግዲህ